ሰላም ሰላም ሰላም፣ የተወደዳችሁ ውድ ቤተሰቦቻችን እንዴት አላችሁ? እንዴት ቆያችሁ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር ይመስገን። ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር አምላክ ሀገራችን ይጠብቅን፣ ሰላም ይስጠን። ውድ ቤተሰቦቻችን ዛሬ ይዤ የመጣሁት ማለት ነው ብዙ ኢትዮጵያውያን፣ ብዙ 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 ኢትዮጵያውያን ማለት ነው ዱባይ ላይ ስራ አለ፣ ዱባይ ላይ ስራ አለ ማቴ በሹፍርና ስራ ትቀጠራለህ፣ ትሰራለህ ምናምን ሲባል ብዙ ልጆች እየተሸወዱ ነው። 400 ምናምን ከፍሎ እየመጡ ብዙ ልጆች ማለት ነው በጣም እየተሸወዱ ነው። ለምን ብትሉ ያለው ነገር ሽጦ፣ መሬትም ይሁን ምንም ይሁን ሽጦ፣ ያለው ነገር ሁሉም ነገር ሽጦ ከ400 በላይ አገኛለሁ ብሎ ራሳቸውን ራብ ላይ ወይም ጥማት ላይ እየጣሉ ነው። ያ ማለት እስቲ አብረን እናያለን። ይሄ ቪዲዮ አብረን ማስማት አለብን ማለት ነው። አንድ 2 ደቂቃ ቪዲዮ ነው ማለት ነው። አብረን ማስማት አለብን። እውነቱ ነው፣ እውነቱ ነው። ልጁ ያለው ነገር እውነቱ ነው። ብዙ ልጆች ያለው ነገር ቤትም ይሁን መሬትም ይሁን በተለይ ገጠራማ ላይ ያሉ ልጆች በጣም እየተሸወዱ ነው። ቲክቶክ፣ ዩቱብ ምናምን፣ ፌስቡክ ምናምን የማይከታተሉ ልጆች ብዙ ልጆች ማለት ነው እየተሸወዱ ስለሆነ እባካችሁ እንዳትሸወዱት። ዛሬ 400,000 ብር እኮ ጭንቅላት ካለ 400,000 ብር ይቅርና 100,000 ብር ላይ እኮ ብዙ ስራ ትሰራለህ ወንድሜ እህቴ። ብዙ በተለይ እህቶች ችግር የለባቸውም። እህቶች ችግር የለባቸውም። እህቶች መዳም ቤት ላይ ገብተው ይሰራሉ። ግን ወንድሞቻችን በጣም ስቃይና መከራ ውስጥ ብዙ ታፍኖ ብዙ ነገሮች እየተሰራ ነው። ቆይ ይሄ ቪዲዮ አብረን እንሰማለን ማለት ነው ምን እንዳለ።
ቀጥራለን የሚሉ ዱባይ ውስጥ ያሉ ደላሎች እልም ያሉ ሌባና አጭበርባሪ ናቸው። ይህ ማለት በግልጽ አማርኛ ዱባይ ውስጥ እየኖሩ የተለያዩ company ዎች ላይ ስራ እናስቀጥራለን ከሚሉ 100 ደላሎች መካከል አንደኛው ብቻ ነው ጤነኛ ብታገኙ። አሁን ዋናው መልእክቴ እሱ አይደለም። ከኢትዮጵያ ዱባይ ገብተን ስራ እንቀጠራለን ብላችሁ እስከ 450,000 ብር እየከፈላችሁ እየመጣችሁ ያላችሁ ወንዶች ብቻ ይመለከታል። ኢትዮጵያ ውስጥ ሆኖ ወይም ዱባይ ሀገር ሆኖ ደላላው የሚነግርህ ብስኩት ማሸግ፣ ፋብሪካ ላይ የተለያዩ እቃዎችን ማስተካከል፣ waiter ወይም አስተናጋጅ ሆኖ ስራ መስራት፣ ሆቴል ላይ ጽዳት መስራት እና ሌሎች የመሳሰሉ ስራዎችን አስቀጥረሃለሁ ብለው ሲነግርህ አንተ ግን ልታውቀው የሚገባው እውነታና ጭንቅላትህን ማመን ያለበት አንደኛ የአረቦች መዝርዓ ላይ ወይም እርሻ ላይ ቁፋሮ ልትሰራ እንደምትችል ማመን አለብህ። ሁለተኛ የዱባይ ሰሃራ ላይ የአረብ በጎች ወይም ፍየሎች አሊያም ግመሎች ልትጠብቅ እንደምትችል ማወቅ አለብህ። ሶስተኛ በዚህ ነዳድና በዚህ ሀሩር ፀሐይ ላይ construction ስራ ላይ ተቀጥረህ ቴንድኖ ልትሸከም እንደምትችልና መሬት ልትቆፍር እንደምትችል ጭንቅላትን ማሳመን መቻል አለብህ። አራተኛው ስራ አስቀጥረሃለሁ ብሎ የሚያመጣህ ደላላ ነገ ጧት ኢትዮጵያ ሁነህ የከፈልከው 450,000 ብር ተቀብሎ ዱባይ ኤርፖርት ስትገባ ስልኩ ቢዘጋብህ ወይም ደግሞ በረሃ ላይ ቢጥልህ ያንን ደላላ ጎሮሮውን ይዘህ ገንዘቡን መቀበል የምትችልበት ዋስትና እስከሌለህ ድረስ በፍጹም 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 የዱባይ ደላላ ማመን የለብህም። ዱባይ ኤርፖርት ከገባህ በኋላ ስልኩን ሊዘጋብህ እንደሚችልና ከተቀበለህ እንኳን ራሱ በሳምንቱ ጎዳና ላይ ወጥተህ መስጊድ በር ላይ ልትተኛ እንደምትችልና በዚህ ሀሩርና ነዳድ ፀሐይ ላይ የዱባይ ጎዳናዎች በረንዳ ላይ ልትተኛ እንደምትችል ውስጥህን ማመን መቻል አለበት። ወገን እጅግ በጣም ያሳዝናል። ለቁጥር ሁላ ያዳግታል። የዱባይ ጎዳናዎች በኢትዮጵያ ወጣቶች ተሞልተዋል። ሂዱ ሻርጃ ላይ በየመስጊዱ ነው የሚያድሩት። ሂዱ አጅማን ላይ በየጎዳናው ነው የሚያድሩት። እንዴ ከኢትዮጵያ ስትመጡ 450,000 ብር ትከፍላላችሁ። ዋስትና ምንድን ነው bro? ነገ ጠዋት ዱባይ ከገባህ በኋላ ስልኩ ቢዘጋብህ፣ ነገ ጠዋት ዱባይ ከገባህ በኋላ ቪዛ ባያሰራልህ ወይም ስራ ባያስቀጥርህ ዋስትና ምንድን ነው? በምንድን ነው ልትይዘው የምትችለው ያ ደላላ? ይህንን ንግግር እየነገርናችሁ ካልሰማችሁ ዱባይ ሀገር ላይ መጥታችሁ እባክህ ጎዳና ላይ ወድቄያለሁ ብላችሁ በዋትሳፕ መልእክት አትላኩልን። በመሰረቱ ከኤርፖርት ተቀብሎ ስራ እስክታገኝ ድረስ እቤቱ የሚያቆይህ የእናትህ ልጅ፣ የአባትህ ልጅ ወይም ደግሞ ቅርብ የሆነ የልብ ጓደኛ ከሌለ እግርህ ወደ ዱባይ እንዳታነሳ። የመጨረሻው ንግግሬ ዱባይ ላይ ያላችሁ
እንግዲህ ውድ ቤተሰቦቻችን እንደሰማችሁት ቪዲዮ እንደሰማችሁት ነው፣ እውነቱ ነው እሱ ያለው ነገር። ለምሳሌ አሁን እዛው እሱ ቁጭ ብሎ ዱባይ ላይ እየሰራ እኛን እንደዚህ ለምን ይላል ማለትም ትችላላችሁ። አሁን ይሄ ቪዲዮ ካያችሁ ኢትዮጵያ ላይ ያላችሁ ውድ ወንድሞቼ ይሄ እሱ የምለው ነገር እውነት ነው፣ እውነቱ ነው እና በጣም ከባድ ነው። እውነቱ ነው እሱ እንዳለው ማለት ነው። መቴ ሹፍርና ትሰራለህ፣ መቴ እንደዚህ ትሰራለህ፣ እንደዚህ ትሰራለህ ይላሉ። አንተ ሞኝ ስለሆንክ 400,000 ምናምን አወጥተህ ማተህ እዚው መንከራተት ማለት ነው። እና ውድ ቤተሰቦቻችን ያው የልጁ ቪዲዮ ሰምታችኋል ብዬ አስባለሁ። እና እንደሰማችሁት ራሳችሁን ማለቴ አለ አይደለ ቆም ብላችሁ ማሰብ አለባችሁ። ውድ ቤተሰቦቼ፣ ውድ እህቶቼ፣ ወንድም እያላችሁ እህቶቼ በደንብ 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 እንትን social media መከታተል አለባችሁ። ምክንያቱም ወንድምሽ እዚህ መጥቶ መንከራተት፣ ምክንያቱም ብዙ ስደት ላይ ስንወጣ ብዙ ነገሮች አሉ። አስቡት እንግዲህ ማሰብ አለብን ቆም ብለን እና በጣም ከባድ ነው። እና ማለት በጣም ከባድ ነው ያልኩት ምክንያት ሰው ሀገር ላይ ማለት በእርግጥ ከኢትዮጵያ ስንወጣ ጊዜ ራሳችንን መለወጥ አለብን። ራስን መለወጥ፣ ቤተሰቦችን መለወጥ፣ ራስን መቀየር አለብኝ፣ ከድህነት ማውጣት አለብኝ ብለን ነው የምንወጣው። ግን ለአንዳንዶቹ ይሳካል፣ ለአንዳንዱ እንዳሰብነው ይሆናል ማለት ነው። ስለዚህ ቆም ብለን ማሰብ አለብን። ቅድም ቪዲዮ እንደሰማችሁት እንደመጣችሁ ስራ ገብታችሁ ማስራት ከሆነ ምንም መጀመሪያ ደላላው በደንብ በደንብ አድርጋችሁ መጠየቅ አለባችሁ። አሁን ለምሳሌ ቅድም እሱ እንዳለው ማለት ነው፣ ዝም ብለን በቃ ዱባይ ላይ ስራ አለ ሲባል በቃ ያለው ነገር በቃ መሬትም ይሁን ቤትም ይሁን ነገ ከዚህ የበለጠ ያገኛለሁ፣ ከዚህ በላይኛው ማገኘው እጭ ምናምን ብላችሁ ያለው ነገር አጠፍታችሁ እስቲ አስቡት። መታችሁ ራብ ላይ፣ ጥማት ላይ፣ መከራ ላይ ነው የምትወድቁት። ጎዳና ላይ ማውጣት አስቡት እስቲ። እሱ ከሆነ ቪዲዮ የሚሰራው እኮ ዝም ብሎ እንትን አይደለም። የማለቴ በቃ እሱ ያየው ነገር በቃ ቪዲዮ አሁን ብዙ ልጆች ጎዳና ላይ መስጊድ ላይ ጎዳና ላይ እየወደቁ ነው። መስጊድ በራፍ ላይ እየተኙ ነው። እሱ ብሎ ቪዲዮ የሚሰራው ዝም ብሎ አይደለም የሚሰራው፣ አይቶ እሱ ደግሞ ስደት ስላየው ሁሉም ነገር አይቷል። የሱ YouTube channel የሱ social media ላይ ካያችሁ በጣም ሰውን ይረዳል። በጣም ሰውን ይረዳል ከእግዚአብሔር በታች እና አይታችሁ ከሆነ ማለት ነው። እና አይቶ ነው እንደዚህ ቪዲዮ የሚሰራው ማለት ነው። እናንተ ደግሞ ውድ እህቶቼ ለወንድሞቻችሁ ለእህቶቻችሁ share አድርጉና የማይሆን ደላላ ላይ እንዳትመጡ። የምሬ ነው የምላችሁ። ብሩን ይወስዳል፣ ከስልክ ላይ block ያደርጋል። በቃ በቃ ከዛ 400 ምናምን ሺህ ብር ከፍለህ መጥተህ ራብ ጥማት ታያለህ፣ ጭንቀት፣ መከራ ከባድ ነው በጣም በጣም። እና ወደ ቤተሰቦቼ ስደት በቃ ዱባይ ዱባይ ሲባል እሱ እንዳለው ልክ አልጋ በአልጋ አልጋ በአልጋ አልጋ በአልጋ ነው ብላችሁ የምታስቡ ከሆነ ተሳስታችኋል። በዚህ ላይ ተሳስታችኋል። እና ይሄ ነገ ይሄ ብር ከፍዬ ከወጣው በኋላ ካልተሳካልኝ ወይም ያሰብኩት ካልደረስኩት ወይም መሀል ላይ መንገድ ላይ ከቀረሁት ማን ነው የሚጠይቀው? ይሄ ብር ከየት እንዴት በቃ ብላችሁ ማሰብ አለባችሁ። ዝም ብላችሁ ራሳችሁ ገንዘብ እንዳትበተኑ ማለት እወዳለሁ። ውድ ቤተሰቡ ቆም ብላችሁ ማሰብ አለባችሁ ለማለት እወዳለሁ። መልካም ጊዜ፣ መልካም ቆይታ። ፈጣሪ ሰላም ጤና ይስጠን፣ ሀገራችን ይጠብቅን፣ ሰላም ይብዛላችሁ።